ቢስሚላህ። ውድና የተከበራችሁ የሰያ ቲዩብ ታዳሚያን እንዲሁም ይህ መልእክት የሚደርሳችሁ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ኸይር፣ በኢስላም የሰውን እፍረተ ገላ ማየት መንካት በጣም የተከለከለ ነውር ነው፣ ወንጀልም ነው። ወንድ የወንድን እንዲሁም የሴትን፣ ሴት የሴትንም ሆነ የወንድን መመልከት ጥብቅ የሆነ የተከለከለ ነገር ነው። ዛሬ ግን የተከለከለውን ልነግራችሁ አይደለም የመጣሁት፣ የሚፈቀድም አለ ለማለት ነው። በኢስላም ነገሮች ሁሉ ክልክል ናቸው ሲባል ኻስ የሆኑ ነገሮችም እንዳሉ ልናውቅ ይገባል። በዚህ አይነት ትምህርቶች ደግሞ ኻስ የሆኑ ነገሮችን ማወቅ እንችላለን። ስለዚህ በጣም ወሳኝ ነው ብዬም አስቤዋለሁ። ብዙ ጊዜ በትዳር ህይወት ላይ ችግሮች ይፈጠራሉ። በትዳር ህይወት ላይ ሚስጥሮች ይበዛሉ። በትዳር ህይወት ላይ መተፋፈር፣ ልብ በሉ፣ መተፋፈር ይበዛል። ባል ለሚስቱ፣ ሚስት ለባል መተፋፈር አለ። ራስን ግልጽ ያለማድረግ ነገር፣ ራስን አሳልፎ ያለመስጠት ነገር ይኖራል። በዚህም የተነሳ ትዳራቸው ብዙሃኖች ትዳራቸው ሳይጣፍጥና የትዳር ምንነት ሳይረዱ ትዳር ማለት ምን እንደሆነ ሸክም ነው። ብዙዎች አስባችሁት ከሆነ ትዳር ማለት ምንድን ነው ሲባሉ እንደ እስር ቤት የሚያስቡ አሉ። ለምንድን ነው የማታገባው ሲባል ኧረ ምን እስር ቤት ውስጥ አስገባኝ ይላሉ። ለምን ይመስላችኋል ይሄ ነገር የሚፈጠረው? በሐራም በኩል ላይ ሲሆን ነፃነቱ በዛ። በሐራም በኩል ላይ ሲሆን ሁሉ ነገር ነፃነት ነው ይመስለኛል። ወንድ ልጅ ለምን አታገባም ሲባል እስር ቤት ለምን እገባለሁ ካለ ይህ ሰው አሁን ላይ እስር ቤት ውስጥ እንዳልሆነ ልታውቁ ይገባል ማለት ነው። ይሄ ማለት በወንጀል ላይ ስለተዘፈቀ፣ በወንጀል ውስጥ ስለገባ፣ ይህ ሰው በወንጀል ውስጥ ሲገባ ደግሞ ሁሉ ነገር ነፃ ያደርገዋል። ምክንያቱም መጀመሪያው ወንጀል ነው፣ መጨረሻውም ወንጀል ነው። ወንጀል ከሆነ ደግሞ ሁሉም ወንጀል ስለሆነ ቢሰራውም ችግር የለውም፣ መጀመሪያም ሰርቶታል ማለት ነው። ሴት ልጅም እንደዛው ኧረ እኔ ገና ነኝ፣ አሁን ላይ ትንሽ ፈታ ማለት እፈልጋለሁ፣ መታሰር አልፈልግም የሚሉ ወንድም እህቶች ምርጥ የሆነ መልስ ይሆናል ብዬ ይሄንን መልእክት ዛሬ ላስተላልፍላችሁ ወሰንኩ ማለት ነው። በትዳር ውስጥ የሚፈቀዱ የሆኑ ነገሮች ነገር ግን ከትዳር ውጪ የማይፈቀዱ የሆኑ ነገሮች አሉ። እነዚህን ማወቅ ያስፈልገናል። ስለዚህ ዛሬ የምንነጋገርበት ደግሞ ከትዳር ውጪ ጥብቅ የሆነ ሐራም፣ ጥብቅ የሆነ፣ በጣም ጥብቅ የሆነ ሐራም ሲሆን ነገር ግን በትዳር ውስጥ የሚቻል የሆነ ኢስላም ለትዳረኞች ለባልና ሚስት ያግራራው የሆነና ለነሱም ፍቅር ይጨምርላቸዋል። የሚገርም ነው። ይህን አሁን የምነግራችሁን ስትሰሙት ሞክሩት። ባልና ሚስት በምትሆኑ ሰዓት ሞክሩት። ይሄ መተፋፈሩ ወይም ደግሞ እንደ ትልቅ ሰው የሚሰራራችሁ ነገር ወይም ደግሞ ይሄ ሐራም ነው ብላችሁ የምታስቡትን ነገር ሙሉ ለሙሉ ተውትና ሞክሩት። ፍቅር ይጨምራል፣ ግልጸኝነትን ይጨምራል። ብዙ ጊዜ ረሱል ሰለላሁ ዐለይሂ ወሰለም የሚናገሩትን ሐዲስ ማስታወስ ይኖርብናል። ወንድ ልጅ ወደ ውጭ ሲወጣ የተለያዩ ሴቶች ሊያጋጥሙት ይችላሉ። ፈሳድ በዝቷል። ظهر الفساد في البر والبحر ይላል አላህ ሱብሓነሁ ወተዓላ ራሱ። ፈሳድ በዝቷል፣ ተስፋፍቷል። ወጣ ስትሉ ወንጀል ነው። ከበር ብቻ አትውጡ። ከበር ስትወጡ አይደለም ከበር ሳትወጡ ራሱ ወንጀል ነው። ቴሌቪዥን ክፈቱ፣ ወንጀል ነው። ሱብሓነላህ። ኢንተርኔት ግቡ፣ ወንጀል ነው። ማንኛውም ቦታ ላይ ወንጀል ነው የሚጠብቀን። ሸይጣን በሁሉም ቦታ ላይ መረቡን ዘርግቷል፣ ወጥመዱን አጥምዷል። በቃ እኛን ለመያዝ በየትም በኩል ላይ አጥምዶብናል። ለዚህም ረሱል ሰለላሁ ዐለይሂ ወሰለም ደግሞ የሚገርም ንግግርን ተናገሩ። አንድ ባል ውጪ ሂዶ ወደ ውጪ ወጣ ብሎ አንዲት ሴት የሚወደው ነገር ወይም ደግሞ እሱን ቀልቡን ሊስበው የሚችል የሆነ ነገር ከዛች ከሙሐረም ሐራም ከምትሆንበት ሴት፣ ምንም ለሱ ሐላል ያልሆነችለት ሴት ማለት ነው፣ ከሷ ከተመለከተ ፈጥኖ ወደ ቤት ይመለስ፣ ሚስቱ ጋር ያንን ነገር ይፈልግ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ልብ በሉ፣ ወንድ ብዙ ጊዜ ወደ ውጭ ወጥቶ፣ እህቶች በጣም ትኩረት ልትሰጡት የሚገባ የሆነ ነገር ስለሆነ ነው። ወንድ ልጅ ወደ ውጭ ወጥቶ ፈተና አጋጥሞት ተወስውሶ ልቡ ሲወሰወስ ፈጥኖ ሚስቱን በዛ አይነት መልኩ ካላገኛት ተስፋ ይቆርጥባታል። ብዙ ጊዜም ትዳሮች አደጋ ውስጥ የሚገቡበት አንዱ ነገር ይሄ ነው። ወደ ውጭ የሚሄድ ወጥቶ ሲያይ ሲመለከት የሚስበው ነገር ይበዛል። ውጭ ላይ ጌጣጌጥ ያበዙ ሴቶች ጋር በሚውል ሰዓት መስሪያ ቤት ሊሆን ይችላል፣ ወይም መኪና ላይ የተለያዩ ቦታዎች ብቻ ወንድና ሴት አንድ ላይ እክትላጥ ነው፣ ኢትዮጵያ ናት እና በጣም ከባድ ነው።
እና በዛም የተነሳ እነዛ ሴቶች ጋር ወይም ደግሞ በእክትላጥ ላይ ቆይቶ ሳይፈልግም ቢሆን ግዴታ ተመልክቶም በግዴታ ቅጽበታዊ አለ አይደል? ረሱል ሰለም አንዴ ተመልክቶ ሴት መሆኗን ካወቀ በቅጽበት ይተዋት እንደሚባለው መመልከቱ አይቀርም። ዞሮ ዞሮ ዞር ሲል ማየቱ አይቀርም። እና በሚመለከት ሰዓት ነፍስያው ውስጡ የሚፈልገውን ነገር ሲያገኝ ይገፋፋዋል። በዛ ሰዓት ይህ ወንድ ከዛ ቦታ ላይ ተቆጥቦ ተመልሶ ወደ ቤቱ ሲመጣ ካላገኘው፣ ያንን ነገር ካላገኘ፣ ውበት ሚስቱ ላይ ካላገኘባት፣ እንዲሁም ደግሞ shame ሳይዛት ምንም ሳይመስላት ጌጣጌጧን፣ አልባሳቷን፣ ነገሮቿን በጣም አሳምራ ለሱ ዝግጁ ሆና ካልጠበቀችው እሱ ምኞቱ ሌላ ሊሆን ይችላል። አስቸጋሪ ነው። ዛሬ ነገ ነገ ወዲያ ሊታገሰው ይችላል፣ ሊያልፈው ይችላል። ለትዳሬ ብሎ፣ ለቤቴ ብሎ፣ ለልጆቼ ብሎ ሊያስብ ሊያልፍ ይችላል። ነገ ነገ ወዲያ ግን ከሚስቴ የተሻለ ሴት አለ ብሎ ሊያስብ ይችላል። እና ይሄ ነገር ደግሞ በዚህ በትዳር ውስጥ አስፈላጊ ስለሆነ ግዴታ መነሳት አለበት። ወንድም እህቶች ልብ በሉ። እንደዚህ አይነት ነገሮች ሚዲያ ላይ ሲወጡና ሲነገሩ ለሰዎች ሲነገር እፍረት የሚመስላቸው ሰዎች ወይም ደግሞ አረ እንደዚህማ አይወራም የሚሉ ሰዎች አሉ። በፍጹም፣ إن الله لا يستحيي من الحق፣ ከሐቅ ነገር አላህ እፍረት የሚባል ነገር አያውቅም። ስለዚህ እያንዳንዱን ኢስላማዊ የሆኑ ነገሮች ብቻ ይሁኑ፣ ሐዲስና ቁርአን ይምጣበት፣ ያ ነገር መነገር ካለበት መነገር አለበት፣ ግዴታ ነው። የትዳርን ህይወት እንዳይበላሽ ከዛ ነገር ማገድና ማዳን ይኖርብናል። እንደዚህ አይነት ፕሮግራሞች መሰራት ግዴታ ያስፈልጋቸዋል ማለት ነው። ወደ ዋናው ሀሳቤ ስገባ አንጠለጠልኳችሁ። ወንድና ሴት በፍጹም አውረታቸው እፍረተ ገላቸውን መተያየት የለባቸውም፣ አይቻልምም። በኢስላም ጥብቅ የሆነ ሐራም ነው፣ የተከለከለ ነው። ነገር ግን ባልና ሚስት በሚሆኑ ሰዓት ግን እፍረተ ገላ መተያየት እንደሚችሉ ኢስላም ያስቀምጣል። እንደውም ከዛም አልፎ ተርፎ በጂማዕ ወይም ግብረ ስጋ ግንኙነት ላይ ብቻም ሳይሆን ከዛም አልፎ በሻወር ላይ ራሱ ሻወር ሲወስዱ አንድ ላይ መውሰድ እንዳለባቸውም ኢስላም ያስቀምጣል። አጂብ ነው። ከሌላ ቦታ ተቆጠበ ይሄ ወንድ፣ ከሌላ ቦታ ተቆጠበች ይቺ ሴት። የሰውን እፍረተ ገላ ማየት በፍጹም አይቻልም ተባለች፣ ተቆጠበች። እሷም ወንድም አይቻልም ተባለ፣ ተቆጠበ። ነፍስያውን አግቶ አግዶ ቆየ። ነገር ግን በሐላል መንገድ ደግሞ ሲመጣ ነፍስያውን ሊለቃት ይገባል። ለዚህም ነው ኢስላም እስር ቤት አይደለም። ትዳርም በኢስላም በኩል ከመጣን እስር ቤት አይደለም። ወደ ትዳር ስንገባ ከትዳር በፊት የምንፈልጋቸው ነገሮች ሁሉ ሐላል ሆኖ እናገኛቸዋለን። ሐላል ሆኖ እናገኛቸዋለን። የሚገርማችሁ የዛሬ 3 ዓመት አካባቢ ገደማ ነው አንድ ጓደኛዬ ሚስቱን ሊፈታት ጫፍ ላይ ባሉበት ሰዓት እኔም የተገኘሁበት ሽምግልና ነበርና እዛ ሽምግልና ቦታ ላይ ያጋጠመኝ ነገር አለ። እሷ በቃ እኔ ሁሉን ነገር አሟልቻለሁ ትላለች። እሱ ደግሞ በፍጹም ሚስቴ አልሆነችልኝም፣ እኔ የምፈልገውን ነገር አላሟላችልኝም ብሎ ይከራከራል። ነገር ግን ለሰው መናገር አይፈልጉም። ያንን ችግሩን መግለጽ አይፈልጉም። እሱ ብቻ በተደጋጋሚ የሚናገረው ንግግር ምንድን ነው? እኔ ውጭ ወጥቼ ስራ ሰርቼ ሰዎች ጋር ተገናኝቼ ብዙ ሴቶችን አልፌ ራሴን ቆጥቤና ነፍስያዬን አሸንፌ ተመልሼ ስመጣ እንደ ሚስት አቀባበል አታደርግልኝም ነው የሚለው ደጋግሞ ማለት ነው። ሽማግሌዎችን በገባቸው መልኩ እሷን መከሯት መከሯት። እሺ አለች። በቻለችው መልኩ በቻለችው ነገር ማድረግ ጀመረች። ነገር ግን ትዳራቸው ሊድን ወይም ደግሞ ከመፍረስ ሊታገድ በፍጹም አልቻሉም እነዛ ሽማግሌዎች ማለት ነው። ዙሮ ዙሮ ትዳራቸው ፈረሰ። ትዳራቸው ከፈረሰ በኋላ ነው እንደ ሚስጥር የሚነግረኝ። ሱብሓነላህ፣ ጓደኛዬ ነው፣ አብረን ስራ ላይ እንሰራ ነበር። የሚገርምህ እኔ ባለቤቴን በጣም እወዳት ነበር አለ። ሚስቴን በጣም ነበር የምወዳት፣ ግን እኔን ታፍረኛለች አለ። አይደለም አልጋ ላይ እንኳን ስንሰቀል ነው ያለው። ልብ በሉ፣ በጣም ትማሩበታላችሁ። ወደ አልጋ ከተሰቀል መብራት ሲጥፋ ነው የምትለዋል። ሱብሓነላህ። እሷ እንግዲህ በጣም አይናፋር ከመሆኗ የተነሳ ነው መብራት ይጥፋ ትለኛለች አለ። እኔ እሷን ማየት ፈልጋለሁ።
ሌላ ቦታ ላይ ተቆጥቤ አይኔን ከድኜ መጥቼ አላህ ስብሐነሁ ወተዓላ ያዛል አይደለ? አይናችሁን ስበሩ። ያንን ተግባር ተግባራዊ አድርጌ መጥቼ እሷ ላይ አይኔን ካልከፈትኩኝ፣ እሷን መመልከት የማልችል ከሆነ ለምንድን ነው ታዲያ በቃ እስር ቤት ውስጥ የምኖረው አለ። ይሄ ነው እንግዲህ እንደዚህ አይነት ሰዎች ናቸው እንግዲህ እስር ቤት ለምን እገባለሁ የሚሉት። አያችሁ፣ አሁን ሁለተኛ ጊዜ ለማግባት ይህ ሰው ምን ያክል ጊዜ እንደሚፈጅበት አስቡት። Still እስካሁን ድረስ አላገባም። አጂብ። ለምንድን ነው ሲባል እንደዚህ አይነት ሴት ቢያጋጥመኝስ ነው የሚለው፣ ቢያጋጥመኝስ ነው የሚለው። አሁን ላይ ሐራም ላይ ነው ሐላል ላይ ነው አላህ እና እሱ ይወቁ፣ አይመለከተንም። ነገር ግን በጣም ከባድ ነው። ይኸውላችሁ ትዳርን የሚያክል ነገርም ፈረሰ። አንድ በጣም የሚያምር ህፃን ልጅም ወልደዋል። ያ ልጅ ካለ እናት አባቱ ጋር እየኖረ ነው በአሁኑ ሰዓት። አባት ልጅ ይዟል። እንዴት ብሎ ሊያገባ ነው በአሁኑ ሰዓት? ሲቀጥል ደግሞ በሷ ተጎድቷል። የሚፈልገውን ነገር አጥቷል ከሷ። እንዴት ነው ሌላ ሴቶችን ሊያገባ የሚችለው ማለት ነው? ስለዚህ ኢስላም ያግራራልንን ነገር ካለማፈር ልናደርገው ይገባል። የሚገርማችሁ በሐራም እኮ ነው። በሐራም ሰውነታቸውን ገላልጠው እኮ የሚሄዱ አሉ መንገድ ላይ። በሐላል ሲሆን ለምን እኛ የሙስሊም ሴቶቻችን ለምን በሐላል ሲሆን ታፍራላችሁ? አትፈሩ። በሐላል ሲሆን አስደስቱት፣ ባሎቻችሁን አስደስቱ። አንቺ ለምንድን ነው ሁለተኛ ለምን አገባ፣ ሶስተኛ ለምን አገባ፣ አራተኛ እያልሽ ጊዜሽን የምታባክኘው? ለምን በፍቅር ጠብ ማድረግ ያቅትሻል አንቺ? ይሄ ነው እንግዲህ በጣም ብዙ ሚስጥሮች አሉ መነገር የሌለባቸው፣ ግልጽ ነው። በተለያዩ ቦታዎች ላይ ወቀሳ ይቀርባሉ፣ ይመጣሉ፣ ግን መነገር የለባቸውም እነዚህ አይነት ሰዎች። እንደዚህ አይነት ነገር መነገር የለበትም። ሰዎችም ስማቸው መጠቀስ የለበትም። በአጭሩ መን ለም ያዕሪፍ ቢልኢሻራ ፈሁወ ደንጋራ ነው የሚባለው። በኢሻራ በምልክት የማይገባው የማይረዳ ሰው ያ ሰው ደንጋራ ነው። በቃ በግልጽ ቢነገረውም ሊገባው አይችልም ነው በአጭሩ ማለት ነው። ስለዚህ እህቶች ኢስላማዊ የሆነ ወይም ኢስላም በቃ ይፈቅዳል የሚባል ነገር ከሆነ ያንን ነገር ለማድረግ ጥረት ማድረግ፣ ልፋት፣ ትግል ማድረግ ይኖርባችኋል እህቶች ማለት ነው። ፈቀድ ተበተ عن رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم እንደተረጋገጠው أنه كان يغتسل مع أزواجه ረሱል صلى الله عليه وسلم ይታጠቡ ነበር፣ ሚስቶቻቸው ጋር ይታጠቡ ነበር። مع أزواجه ሚስቶቻቸው ጋር ይታጠቡ ነበር። رضي الله عنهم وأرضاهم። وهذا يدل ይሄ ደግሞ ምን እንደሚያመላክተን على جواز النظر መመልከት ይበቃል። الزوج إلى عورة زوجه زوج زوجته ባል ሚስቱን እፍረተ ገላ መመልከት እንደሚችል በግልጽ የሚያሳይ ነው። ይሄ የእብኑ ባዝ ፈትዋ ነው አውጥቼ ምነግራችሁ ማለት ነው። ባል የሚስቱን እፍረተ ገላ ማየት እንደሚችል ግልጽ የሆነ የሚያሳይ የሆነ ነገር ነው። አይሻ ረዲየላሁ አንሃ እንደምትናገረው እኔና ረሱል ሰለላሁ ዐለይሂ ወሰለም በምንታጠብ ሰዓት ትላለች፣ ከገበታ ውሃ ስናነሳ እጃችን ይጠላለፍ ነበረ። ይሄ እኔ ነው ይሄ እኔ ነው እንባባል ነበረ ትላለች። የእሷና የረሱል ሰለላሁ ዐለይሂ ወሰለምን ታሪክ በአጭሩ ስታስቀምጥ ማለት ነው። ስለዚህ ልብ በሉ፣ አይሻ ረዲየላሁ አንሃ ይህንን ሐዲት ለመናገር አላፈረችም። አብረን ረሱል ጋር እንታጠብ ነበር አለች። ለምን ይመስላችኋል? እኛ እንድንማርበት ነው። በቃ ተማሩ ነው። ረሱል ሰለላሁ ዐለይሂ ወሰለም ለሚስቶቻቸው የሚሰጡት ፍቅር የሚገርም አሰጣጥ ነበር፣ የፍቅር አሰጣጥ ነበር። እና ልክ እንደዛውም አይሻ ረዲየላሁ አንሃ ኧረ እኔ አፍራለሁ ያ ረሱላህ፣ እኔ በፍጹም አንተ ጋር አልገባም ብላ አልከለከለችም። አብረው ይታጠቡ ነበር፣ ግልጽ የሆኑ ነበር። አንቺን መመልከት የማይችል ባል ከሆነ ሌላ ቦታ እንዲመለከት ክፍተት እየሰጠች ነው። በቃ ሂድ፣ በቃ ሌሎችን ተመልከት። ነፍነውም እኮ ሱብሓነላህ፣ ሚዲያዎች ሁሉ ራሱ የሚያሳዩት ይሄ ነው። አሁን ላይ አንድ ፕሮግራም ስትከፍቱ ዘፈን የሚዘፈን ከሆነ የሚደንሱት በራቁት ነው። ሱብሓነላህ። እንደውም ዘመናዊ ተብሎ በቃ የሚገርም ሸይጣን ነው እየመጣ ያለው። እና ከዚህ ሁሉ ደግሞ ማዳን የምንችለው እኛ ባሎቻችሁን ማዳን የምትችሉት ሚስቶች እናንተ ጋር ሁሉ ነገር እንዳለ ማሳየት ይኖርባችኋል። ቅድም ብየዋለሁ። መብራት ይጥፋ እስከ ማለት ድረስ የሚደርሱ እህቶች አሉ። መብራት ካልጠፋ ወይ ብርድ ልብስ ካልለበስኩ ወይ ልብሴን ካልለበስኩኝ በፍጹም የሚሉ እህቶች አሉ።
ባሎቻቸውን አዛ እያረጉ ነው ማለት ነው። ይህ ባል በእናንተ አኩርፎ ካደረ መላኢካ ነው እናንተን ሲረግማችሁ የሚያድረው። ከባድ ነው። ኢስላም ፈቀደ። ግልጽ ሁኚ፣ በቃ ኢስላም ፈቅዷል። ማፈር አያስፈልግም። ምንም ማፈር የሚባል ነገር የለውም። ለዚህም ነው እኔም ተገድጄ ነው አሁን እየተናገርኩ ያለሁት። ብዙ ጊዜ እንደዚህ አይነት ነገሮች ስሞታ ላይ ይመጣሉ። ሽምግልና ላይ አይታችሁ ከሆነ ባልና ሚስት ሲጣሉ መሀል ላይ የሆነ የተደበሰበሰ ነገር፣ የሚደባበቅ ነገር ካለ እርግጠኛ ሁኑ። በቃ በዚህ በጂማዕ በግንኙነት ላይ ወይም ደግሞ በዚህ በመተፋፈር ዙሪያ ላይ የመጣ ነገር ነው። በቃ እሱ የሚፈልገውን ነገር እሷ አስቀርታበት ይሆናል፣ ወይም ደግሞ እሷ የምትፈልገውን እሱ አስቀርቶት ይሆናል። ስለዚህ ይሄ ደግሞ ፍቅርን ሊያመጣ የሚችል አንዱ እርከን ነው፣ አንዱ መንገድ፣ አንዱ ማዕዘን ነው። ልብ በሉ፣ በትዳር ውስጥ ማዕዘናቶች አሉ። ዋና ዋና የሆኑ መሰረቶች፣ ማዕዘኖች አሉ። አንዳንድ ጊዜ እኔን የምታፈቅረኝ ለዚህ ነው እንዴ የሚሉ ሴቶች አሉ። በጣም ነው የሚያስቁኝ። እኔን የምታፈቅረኝ ለዚህ ብለህ ነው ወይ የሚሉ ሴቶች ማለት ነው። እና ይሄን እምቢ ካልኩ በቃ ልትተወኝ ነው፣ አታፈቅረኝም ማለት ነው የሚሉ አሉ። ምን ማለት ነው? እኔን የምታፈቅረኝ ለዚህ ብለህ ነው? ታዲያ ለምን አገባሽ? ሳያገባሽ ሲያፈቅርሽ ይኖራ። በቃ እሱም ለብቻው ቤቱ፣ አንቺም ለብቻሽ ቤትሽ ሆነሽ አብራችሁ መኖሩ ቀርቶ፣ ትዳር ቀርቶ ዝም ብሎ ያፍቅርሽ። ምክንያቱም ያ ነገር ከሌለ ትዳር የሚባል ነገር የለም ማለት ነው። አይደለ እንዴ? ያ ማዕሸረ ሸባብ፣ ረሱል ሰለላሁ ዐለይሂ ወሰለም እኮ ወጣቶችን እንዲያገቡ የሚገፋፏቸው ዋናው ዓላማ እኮ ያ ነው፣ ሌላ ነገር አይደለም። ዋናው ዓላማ ማለት ነው እንዳትወሰወሱ፣ ወደ ወንጀል እንዳትወድቁ። ምክንያቱም ዚና በጣም ከባድ የሆነ ወንጀል ስለሆነ፣ ዚና ከባድ ከሚባሉ ወንጀሎች መካከል ላይ የተቀመጠ ነው። ስለዚህ በፍቅር ብቻ መኖር የሚቻል ከሆነ ምን አስፈለገ? ያ በቃ ቤት ለቤት ሆኖ በቃ እንደሚያፈቅራት ገልጾላት እሷም እንደምታፈቅረው ገልጾ መኖር ነው በቃ። እና ከማዕዘናቶች ውስጥ አንዱ ነው ቤት ለመሰራት፣ ቤትን ለመስራት ቤት ሰሪዎች ምሁሮች እንደሚናገሩት ለቤቱ የሚያስፈልጉ ዋና ዋና የሆኑ ነገሮች አሉ አይደለ? ቤት እንዲሆን ማለት ነው። ቤቱ ቤት እንዲሆን የሚያስፈልጉ ዋና ዋና ነገሮች አሉ። ከነዛ ውስጥ ማዕዘን ማዕዘን ላይ የሚቀመጠው ኮለን ነው። አንዱ ኮለን እንኳን ድምጥማጡ ቢጠፋ ከላይ ያለው ሊወርድ ይችላል። አንዱ ኮለን ቢጠፋ ማለት ነው። ልክ በትዳር ውስጥ የሚያስፈልጉ ዋና ዋና የሆኑ ነገሮች አሉ። ከነዛ ውስጥ አንዱ ይህ ዓለቃ፣ ይህ ግንኙነት ነው። ስለዚህ እዚህ ቦታ ላይ serious ማድረግ አለባችሁ፣ መደረግ አለበት። ትዳራችን ከአደጋ ነፃ ይወጣል። ፍቅርን ይጨምራል፣ ሑብን ይጨምራል። ግልጽ ነው አይደል? ከኢስላም በላይ መካሪ የለም። ከኢስላም በላይ ለትዳር ፍቅርን የሚያመጣ ነገር የለም። ከረሱል ሰለላሁ ዐለይሂ ወሰለም በላይ ደግሞ አፍቃሪ የለም፣ ተፈቃሪም የለም። ስለዚህ የእነሱን ታሪክ ብቻ በቂ ነው። አይሻ የተናገረችው ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም አብረውኝ ይታጠቡ ነበረ። በምንታጠብ ሰዓትም እንፎካከር ነበረ። ፉክክር ሁሉ ነበረው። ትጥበት በልብስ አይሆንም። ልብስ ተለብሶ ትጥበት የለም። ለዚህም እብኑ ባዝ ፈትዋ በሚሰጡ ሰዓት አንድ ወንድ የሴት የሚስቱን ዐውረት እፍረተ ገላ ማየት ይችላል። አንዲት ሴትም የባሏን እፍረተ ገላ ማየት ትችላለች። ልክ ከዛ ውጪ ሲሆን እንደማይቻለው ሁሉ በትዳር ውስጥ ሲሆን ደግሞ ይቻላል። ይቻላል። አይቻልም ብላችሁ የምታስቡ ካላችሁ ተሳስታችኋል። ይህም ፕሮግራም ከመስራቴ በፊት አንዱ ጓደኛዬ አይቻልም ብሎ ያስብ ነበር። የሚገርም ነው። አይቻልም ብሎ ያስብ ነበር። ያነሳሳኝም ያ ነገር ነው እና ይቻላል። ሲቀጥል ደግሞ እህቶቻችን መሆን ያለባችሁ፣ ለባሎቻችሁ መሆን ያለባችሁ፣ ወንዶች ለምሳሌ ፀጉር ሊፈልግ ይችላል፣ ወይ ደግሞ ከሰውነትሽ አካል ውስጥ አንዱን ነገር focus ሊያደርግ ይችላል። አንድ ቦታ ላይ ሁልጊዜ በተደጋጋሚ focus ሊያደርግ ይችላል። ያንን ነገር ማጥናት አለብሽ። አንቺ አጥንተሽ ማወቅ ይኖርብሻል። በቃ ባሌ እኮ በዚህ በኩል ያለውን ነገር ይወድልኛል፣ ስለዚህ እኔ ደግሞ ሁልጊዜ ላሳጣው አይገባም። ምክንያቱም ይህን ነገር ከውጭ ካገኘው እኔ ጋር ያለው ፍቅሩ ዝቅ ሊል ይችላል ብለሽ ልታስቢ ይገባል። ግልጽ ነው አይደለ? አንዳንድ ሰዎች ወደ ቤት ሲገቡ ማለት ነው ሚስቶቻቸው ሻርፕ ሳይለብሱ ማየት ሊፈልጉ ይችላል። ግልጽ ነው።
ከላይ ምንም ነገር ሳያደርጉ ተገላልጠው ሊያዩዋቸው ማየት ሊፈልጉ ይችላሉ። ይህንን ነገር አንቺ ነሽ የምታውቂው። በተደጋጋሚ እሱ ጋር በማየት፣ በተደጋጋሚ በመጠየቅም ሆነ በማየት፣ ትኩረት የሚሰጣቸውን ነገሮችን በማጥናት ሊገባሽ ይችላል። በቃ ግልጽ ነው። አንዳንድ ወንዶች ግልጽ ከሆኑ በጣም አሪፍ ነው። ግልጽ የሆኑ ወንዶች አሉ፣ አያስቸግሩም። እኔ በቃ ከሴቶች የምወደው ነገር፣ ከሚስቴ አሁን የምወደው ነገር ይሄንን ነው ካለ ግልጽ ሆነልሽ ማለት ነው። መንገድ ሰጠሽ ማለት ነው። ግን ግልጽ ካልሆነልሽ ራሱ ትኩረት ሲሰጥ አይኑ የት ላይ እንደሚያርፍ ብዙ በተደጋጋሚ እጁ የት ላይ እንደሚያርፍ በተደጋጋሚ ዝም ብለሽ ማየት ነው፣ ማጥናት ነው። ከዛ በኋላ አንቺ እዛ ቦታ ላይ focus ማድረግ ባልሽን ከሐራም ታድኘዋለሽ። አንቺ ባልሽን ከሐራም አድነሽ ማስደሰትሽ ደግሞ አላህ ስብሐነሁ ወተዓላ ጋር ያለሽ አለቃ ግንኙነት ያማረ ይሆናል ማለት ነው። ስለዚህ እንደ ቀልድ መታየት የለበትም ነው። ስለዚህ ቅድምም ያልኩት ሐዲት አለ። ባል ሌላ ቦታ ላይ ሂዶ የሚወሰውሰውን ነገር ሲመለከት፣ ግልጽ ነው፣ ሲመለከት ሩጦ ወደ አንቺ ያንን ነገር ሊፈልግ ይችላል። በዚህ ሰዓት አንቺ ነሽ ያንን ነገር መስጠት ምትችይው። በቃ እንዲመለከትሽ ማድረግ፣ እዛ ውጪ ላይ የወሰወሰውን ነገር በአንቺ ላይ እንዲያሳርፍ ማድረግ የምትችይው አንቺ ነሽ። ስለዚህ መተፋፈር የሚባል ነገር የለም። አንዴ ኒካህ ውስጥ እስኪገባ ድረስ ከወንጀል መቆጠብ፣ ራሳችንን ማዳን አለብን። ከዛ በኋላ ግን ልቅ መሆን ነው። በቃ ልቅ መሆን፣ አንቺ ለባልሽ በጣም ልቅ መሆን አለብሽ። የአነጋገር መቆጠብ የሚባለውን ምናምን መተው አለብሽ። እየተቆጠብሽ እየተቆጠብሽ እያንዳንዱን ነገር መስራትም የለብሽም። ግልጽ መሆን ያስፈልግሻል። በጣም ይፈልጉታል ወንዶች። ወንዶችም ለሴቶቻችሁ በጣም ግልጽ መሆን ያስፈልጋችኋል። በቃ ልቅ መሆን፣ ልቅ መሆን ሲባል ይሄ መሳደብ፣ አሉባሌ ነገሮችን መናገር ምናምን አይደለም። ልቅ መሆን ሲባል ለምሳሌ ሌላ ሰው ጋር ሂደን የምንናገረው ንግግር ይኖራል። አንድ ሰው መድረክ ላይ ተጋብዞ የሚናገረው ንግግር ይኖራል አይደለ? በጣም ተጠንቅቆ ንግግሩ ብቻ አይደለም አነጋገሩ፣ ንግግሩ ላይ ብቻ ሳይሆን አነጋገሩ ላይም፣ አቋቋሙ ላይ፣ የእጅ እንትና እንቅስቃሴው ላይ፣ አስተያየቱ ላይ ትኩረት ሊሰጥ ይችላል። እዚህ መጥቶ ለሚስቱም እንደዚህ ከሆነ ያው መድረክ ላይ ነው ያሉት ማለት ነው ገና። ስለዚህ እቤት መጥቶ ግን መጫወት፣ ዘና ማለት፣ ፍቅርን መግለጽ። ስለዚህ ከመድረክ ወጣ ብለህ ወደ ቤትህ መምጣት ያስፈልግሃል ማለት ነው። ልክ በተመሳሳይነትም ሚስት ይሄን ልታደርጊ ይገባል ነው። በኢስላም መፈቀዱንም ልታውቁት ይገባል። አንድ ላይ ሻወር መውሰድ ይቻላል። እፍረተ ገላ መተያየት ይቻላል። በፍጹም በፍጹም ግን ሌላ ሰው እናንተን በማይመለከት መልኩ መሆን አለበት። ይህንን ማንሳት ይኖርብኛል። በአሁኑ ሰዓት መዝናኛ ተብለው፣ መዝናኛ ቦታዎች ተብለው green area አካባቢ ለመሄድ ወይም ደግሞ ዋና ቦታ ላይ፣ ፓርክ ቦታ ላይ ለመሄድ ምን ይደረጋል? ባልና ሚስት አብረን እኮ ነን ችግር የለውም ብለው ሌላ ባዕድ የሆኑ ሰዎች የተሰባሰቡበት ቦታ ላይ ተገላልጠው ይታያሉ። ለዋና ሊሆን ይችላል፣ ወይም ደግሞ አየር ለመውሰድም ሊሆን ይችላል። በፍጹም አይቻልም። ሌላ ባዕድ ሰው ካየ በፍጹም አይቻልም። ያንን ነገር ማድረግ አይጠበቅም፣ አይቻልምም በኢስላም ማለት ነው። ስለዚህ ብቻቸውን በሚሆኑ ሰዓት፣ ኸላ ገለልታ ቦታ ላይ በሚሆን ሰዓት ግን ባል ለሚስት፣ ሚስት ለባል ግልጽ መሆን ይችላሉ የሚለውን ነው ዛሬ ለማስተላለፍ የፈለግኩት። እንግዲህ ያው ይሄ ቪዲዮ ብዙዎችን ይጠቅማል ብዬ ስላሰብኩ ነው። Share ማድረግን አትርሱ። አዲስ ከሆናችሁ subscribe አድርጋችሁ የተለያዩ ቪዲዮዎች እንዲደርሷችሁ ደግሞ ደውሉን ተጫኑት። ለዛሬ ያለኝ መልእክት ይሄን ይመስል ነበር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።